የገቢዎች ሚኒስቴር ካለፈው ጊዜ በተሻለ የዲጂታል ትራንስፎርሜሽንን እውን ለማድረግና የታክስ ስወራን ለመከላከል እየሰራ መሆኑን ሚኒስትሯ አይናለም ንጉሴ ገለጹ። ሚኒስቴር መስሪያ ቤቱ ከክልልና ከከተማ አስተዳደር ኃላፊዎች ጋር የታክስና ጉምሩክ ስርዓትን ለማዘመን ያለመ የልምድ ልውውጥ አካሂዷል። ራሄል ደምሰው ዝርዝር አላት።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን የታክስና ጉምሩክ ስርዓትን ለማዘመን ያለመ የልምድ ልውውጥ ከክልልና ከከተማ አስተዳደር ገቢዎች ቢሮ ኃላፊዎች ጋር በማድረግ ላይ ይገኛሉ። የልምድ ልውውጡም በጉምሩክና በገቢዎች መስሪያ ቤት የተከናወኑ ተግባራትን በመጎብኘት የክልል ኃላፊዎች ልምድን በመቅሰም አዳዲስ ተግባራት በክልሎች እንዲተገበሩ ትልቅ አስተዋጽኦ ያለው ነው ብለዋል የገቢዎች ሚኒስቴር ሚኒስትር አይናለም ንጉሴ።
እያንዳንዳችን ክልል ለፌዴራል፣ ፌዴራል ለክልል ያለውን ጥሩ ተሞክሮ የምንቀያየርበት ጭምርም እንደሆነ ማየት ያስፈልገናል። የክልል ገቢ መሪዎች እንደመሆናችሁ የኢትዮጵያ የወደፊት የፋይናንስ ሁኔታን በመቅረጽ ረገድ ወሳኝ ሚናም ይኖራቸዋል። ዛሬ እዚህ የምታገኙት ልምድ አዳዲስ ስልቶችን እንድትቀይሱ፣ የተግባር ማሻሻያዎችን እንድታደርጉ እና የገቢ ኢላማዎችን ለማሳካት አልፎ ተርፎም ሀገራችንን ለማልማት ያለንን ቁርጠኝነት ማጠናከሪያ የሚሆን ሀሳብ የምናገኝበት የምንቀያየርበት ይሆናል።
የሀገርን ወጪ በታክስ ገቢ ለመሸፈን በሀገር አቀፍ ደረጃ ያሉ የገቢ ሰብሳቢ ተቋማትን ማሻሻልና ማሳደግ በሰፊ ሊሰራበት የሚገባ መሆኑን የገለጹት ሚኒስትሯ በቀጣይ የገቢ አሰባሰብ ሂደትን በከፍተኛ ደረጃ በማዘመን ቀልጣፋ ለማድረግ በትኩረት ይሰራል ብለዋል።
ቴክኖሎጂ የታክስ አስተዳደርን በመቀየር ቀልጣፋና ግልጽ እንዲሁም ተአማኒነት ያለው ምቹ አገልግሎት እንዲኖረን ያደርጋል። የዲጂታል መፍትሄዎች በመቀበል የታክስ ስወራን በከፍተኛ ሁኔታ ለመቀነስ የታክስ መሰረትን ማስፋትና የግብር ከፋዮችን የአገልግሎት አሰጣጥ እንድናሻሽልም ትልቅ እድል ይፈጥራል። በተለይ ግብር ከፋዮች ወደ ግብር መክፈያ ቦታዎች ሳይሄዱ ባሉበት ሆነው አገልግሎት ማግኘት እንዲችሉ ትልቅ እድል ይሰጣል። ባለፉት 6 ወራት ክፍያ ከፈጸሙ 36 ሺህ ግብር ከፋዮች ውስጥ በቁጥር ወደ 27 ሺህ የሚጠጉት ወይም ደግሞ በ percentage 77% በኤሌክትሮኒክስ ዘዴ ክፍያ ፈጽመዋል።
ሚኒስቴር መስሪያ ቤቱና የክልል የገቢ ቢሮዎች ያላቸውን ጉድለት በልምድ ልውውጥ በመገምገም ሀገራዊ በሆነ መንገድ ለውጥ ለማምጣት የሚያስችል ሀሳብ መቀያየሪያ መድረክ እንደሚሆንም ሚኒስትሯ ተናግረዋል።
ከአገልግሎት አሰጣጥ አኳያ ያለብንን ውስንነት ገምግመን ሀገራዊ በሆነ መንገድ ማሻሻያ ለማድረግ የሚያስችልም ሀሳብ እንቀያየራለን ብለን እንገምታለን። የገቢው ዘርፍ የስራ እንቅስቃሴ የሀገርን ሁለንተናዊ ልማት እና ብልጽግና ለማረጋገጥ ከፍተኛ ሚና ያለው በመሆኑ በተለይ በሀገራችን ከተካሄደው የተሟላ ኢኮኖሚ ሪፎርም አኳያ በተጨባጭ ውጤት ሊመጣበት የሚገባና የሀገራችንን ኢኮኖሚ ዘላቂ በሆነ የፋይናንስ አቅርቦት ለመደገፍ የሚያስችለው ይኸው ዘርፍ ስለሆነ በከፍተኛ መተጋገዝና ትኩረት ልንሰራ ይገባል።
የልምድ ልውውጡ ለ3 ቀናት የሚቆይ ሲሆን ለልምድ ልውውጡ የተገኙት የክልልና የከተማ አስተዳደር የገቢዎች ቢሮ ኃላፊዎችም በሚኒስቴር መስሪያ ቤቱ ግቢ የተሰሩ ስራዎችን ጎብኝተዋል።